የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር የተባረከ ይሁን። በባለፈው ሳምንት እንደተከታተላችሁት ጽድቅም ሆነ በረከት በተለይም ደግሞ ርስት፣ የእግዚአብሔር ርስት የሚገኘው በተስፋው ቃል መሰረት እንጂ ሕግን በመጠበቅ እንዳልሆነ ተመልክተናል። የተስፋውን ቃል በማመን እንጂ ሕግን በመጠበቅ አይደለም። ለአብርሃምና ለዘሩ የተሰጠውን የተስፋ ቃል በክርስቶስ ኢየሱስ በኩል እንደምናገኝ እናምናለን። ያን ጊዜ የርስቱ ባለቤት እንሆናለን። ዛሬም ከዛው በመቀጠል በተለይ የሕጉ ጠቀሜታ ማለት ለኛ የተስፋውን ቃል ለምናምነው ሰዎች ሕጉ ያለውን ጥቅም አጠናክሮ በመቀጠል ያስረዳናል ማለት ነው። ከቁጥር 23 ጀምሮ እምነትም ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር። እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለንም። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ የለም፣ ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ ይለናል። እግዚአብሔር የተመሰገነ ይሁን። እንግዲህ መጨረሻ ላይ ርስትን ስለመውረስ ነው በተስፋው ቃል የተነገረን ነገር ማለት የተስፋው ቃል ራሱ ርስትን መውረስን የሚመለከት ነው። አያችሁት? እና ይሄን የምናገኘው በሕግ በኩል አይደለም ተብሏል። እንግዲህ የተስፋውን ቃል በማመን ከሆነ ርስት የሚገኘው ሕግ መስጠት ለምን አስፈለገ የሚለውን ጥያቄ ሲመልስ እምነት ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር ይላል። እንግዲህ እንደ ኦሪት አማኞች፣ እንደ ብሉይ ኪዳን አማኞች ከሕግ በታች ተደርገን ነበር ነው የሚለው። ሊገለጥ ላለው እምነት ተጠብቀን ከዚህ ከሕጉ ሕግን ከመጠበቅ ወጥተን ወደ ማመን እንመጣ ዘንድ ለሚቀጥለው ዘመን ታሳቢ ተደርገን የእምነት ዘመን እንደሚመጣ ታሳቢ ተደርጎ ከሕግ በታች ተደርገን ነበር ማለት ነው ሐሳቡ። እና እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። ያን ጊዜ ታዲያ ሕጉ ሲሰራ የነበረው ስራ ምንድን ነው? የሞግዚትነት ስራ ነው። ሞግዚት ወላጅ አይደለችም። ሞግዚት አሳዳጊ ናት። ሞግዚት እንደ መዋለ ሕፃናት አስተማሪ ልጁ በአብዛኛው ከእሷ ጋር ስለሚውል የምትጠብቀው ልጅ ስለምታሳድገው ብዙ ነገር ታስተምረዋለች። ውሎዋ ከሱ ጋር ስለሆነ ማለት ነው። ምንም ባትወልደው በምትጠብቀው ሰዓት ብዙ ነገር ታስተምረዋለች። እና ሕጉ እንደ ሞግዚት ነው። ግን የያዛቸውን ሰዎች ይህን አድርግ ይህን አታድርግ የሚላቸውን ሰዎች ሕጉ የራሱ አድርጎ የእኔ ልጆች ናቸው ብሎ አይደለም የያዛቸው። ታሳቢ የሚያደርገው ነገር አለ፣ የሚመጣ አለ፣ እርሱም ክርስቶስ ነው። ስለዚህ ወደ እርሱ ለማድረስ ከወዲሁ በሰዎች ላይ ስራ የሚሰራ ነው። እንግዲህ ምንድን ነው የሚያስተምረው ትምህርት? ምንድን ነው መጨረሻ ላይ ለሰዎች የሚሰጠው መልእክት ብለን ስንል ይሄንን አድርግ ይሄንን አታድርግ ብሎ በፊደል ሕግ ለሰዎች የሰጣቸውን ነገር ሰዎች መጠበቅ እንደማይችሉ ነው የሚያስተምራቸው የሚያሳምናቸው ማለት ነው። አድርጉ የተባሉትን ማድረግ እንዳልቻሉ፣ አታድርጉ የተባሉትን ደግሞ እንደሚያደርጉ፣ ሕግን እንደሚተላለፉ፣ ኃጢአተኞች እንደሆኑ እንዲያውቁ ያደርጋቸዋል ሕጉ። ታዲያ ከዛ በኋላ እሺ ሕግ ተሰጥቷል፣ የሚያደርጉት ይኖሩበታል። በእግዚአብሔር ፊት ሕግን የሚሰሙ ሳይሆን የሚያደርጉት ጻድቃን ይባላሉ። ግን ማድረግ አልቻልንም። ታዲያ እንዴት ነው የምንጸድቀው? እንዴት ነው የምንባረከው? እንዴት ነው ወራሾች የምንሆነው? እንዴት ነው ርስትን የምናገኘው? ብለው በሚጠይቁበት ጊዜ ወደ ክርስቶስ ያሳያቸዋል። እናንተ አትችሉም፣ የሚችል አለ፣ እርሱም ክርስቶስ ነው። ሰዎች አለመቻላቸውን በሚያውቁበት ጊዜ ክርስቶስን እንዲፈልጉት ያደርጋቸዋል። የሕጉ ጥቅም ይሄ ነው። ይሄ ነው የሕግ ሞግዚትነት ማለት ነው። ስለዚህ ከሕግ ትምህርት ቤት ውስጥ ስንመረቅ በሌላ አባባል የምናውቀው ነገር ምንድን ነው? ሕግን መጠበቅ የማንችል ኃጢአተኞች መሆናችንን ተምረን እንወጣለን። ከዛ በኋላ መዳን እንደሚያስፈልገን እናስባለን። ከዚያ መውረስ የሚያስችለን ክርስቶስ እንደሆነ እንማራለን ማለት ነው። ከዚያ ቀጥሎ እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለም። አሁን የገላትያ ሰዎች ያሉበትን ዘመን ማወቅ አለባቸው። ክርስቶስ ወደ ዓለም መጥቷል። የሚታመነው የተስፋው ዘር፣ ተስፋው የተሰጠው ዘር መጥቷል። የሚታመነው አካል ተገልጧል። ስለዚህ የእምነት ዘመን ገብቷል። እምነት ግን መጥቷል እና ከእንግዲህ ወዲህ ከሞግዚት በታች አይደለንም ይላል። ከሞግዚት በታች ሳይሆን ከአባት በታች ነው የምንሆነው። ወረድ ብሎ ምን ይላል? በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታልና ይለናል። ወንጌል ተሰብኮ ሰዎች በክርስቶስ አምነው የውሃ ጥምቀት ወስደዋል ወይም በውሃ ጥምቀት መስክረዋል። የውሃ ጥምቀት ዓላማው ምንድን ነው? ሮሜ 6 እንደሚነግረን ከክርስቶስ ጋር አንድ ነው የሚያደርገን እና እንደ ክርስቶስ እንታያለን ማለት ነው። ክርስቶስ የእግዚአብሔር ልጅ ነው። እኛም በክርስቶስ የእግዚአብሔር ልጆች እንሆናለን። ሕግን በመጠበቅ ግን የእግዚአብሔር ልጅ መሆን አይቻልም። በማመን ግን የእግዚአብሔር ልጅ መሆን ይቻላል። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 እንደሚነግረን ለተቀበሉት በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይለናል። አሁን ልጅነት የሚገኘው ኢየሱስ ክርስቶስን በማመን ነው። የእምነት ዘመን ውስጥ ስላለን አሁን የሚታመነውን ማንነት ክርስቶስን ስላገኘን በእርሱ በኩል የእግዚአብሔር ልጆች ሆነናል። ስለዚህ ከሞግዚት በታች አይደለንም፣ ከሕግ በታች አይደለንም። ጊዜው ተቀይሯል። የገላትያ ሰዎች ይህን ማወቅ ይገባቸዋል። እኛም እንደዚሁ። ይሄ ግን የሚሰራው ከአይሁድ ወደ ክርስትና ለመጡት ብቻ ሳይሆን ከአሕዛብ ከግሪክ ሰዎች ወደ ክርስትና ለመጡት ለሁሉም ነው። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ ተብሏል። የቀረባችሁ ነገር የለም እያላቸው ነው የገላትያ ሰዎችን። የገላትያ ሰዎች ከአሕዛብ የተጠሩ ናቸው። ነገር ግን ምን እየፈለጉ ነው? ሕጉን መከተል ወይም ሕግ ለመጠበቅ ወደ መገረዝ እየሄዱ ነው ያሉት በልዩ ወንጌል ስብከት፣ በሐሰት ትምህርት ምክንያት። እና እነዚህ ሰዎች ምን ቀርቶባችሁ ነው ወደዛ የምትሄዱት? ለአይሁድ ብቻ አይደለም፣ ከግሪክ ሰዎችም የመጡት ከአሕዛብም የመጡት ኢየሱስ ክርስቶስን በማመን የእግዚአብሔር ልጅ ሆነዋል። ይሄንን ደግሞ በጥምቀት አረጋግጠዋል። ከክርስቶስ ጋር አንድ አድርጓቸዋል የውሃ ጥምቀት። ስለዚህ በክርስቶስ የእግዚአብሔር ልጆች ናችሁ። የወገን ልዩነት የለም፣ የጾታ ልዩነት የለም፣ የመደብ ልዩነት የለም። ባሪያ ጨዋ ተብሎ አይለይም። አንድ ሰው ናችሁ ይላል። እዚህ ስፍራ ላይ አንድ ሰው የሚለው ቤተ ክርስቲያንን ነው ማለት ነው። ከአይሁድ ከአሕዛብ፣ ከባሪያ ከጨዋ፣ ወንድ ሴት የሚገኙባት ከሁሉም ያሉባት አንድ አዲስ ሰው የተባለችው በኤፌሶን ላይ እርሷን ነው የሚጠቅሰው እዚህ ስፍራ ላይ። ስለዚህ ወራሽነቱ የሁሉም ነው። እናንተ አሕዛብ ብትሆኑም ሳትገረዙ ሕጉን ሳትጠብቁ በክርስቶስ ምክንያት የተስፋው ቃል ወራሽ ሆናችኋል፣ አግኝታችሁታል። ምን ቀርቶባችሁ ነው ወደ ሕግ የምትሄዱት? ዛሬም እንደዚሁ ነው። ከየትም እንምጣ፣ የኋላ ታሪካችን ምንም ይምሰል፣ ክርስቶስ ጋር ስንደርስ ሁሉም ያበቃል። በጥምቀት ስንገልጠው ሁሉንም እንቀብረዋለን። አይሁድነት ይቀበራል፣ አሕዛብነትም ይቀበራል። ባሪያ፣ ጨዋ፣ ወንድ፣ ሴት የሚለው ልዩነቶች በሙሉ ይሞታሉ በመስቀሉ ስር እና ይቀበራሉ። ከዛ አንድ አዲስ ሰው ሆነን እንገኛለን። ያም አዲስ ሰው በክርስቶስ ወራሽ የሆነ ነው። እዚህ ስፍራ ላይ ሲደመድም ምንድን ነው የሚለው? ቁጥር 29 ላይ እናንተም የክርስቶስ ከሆናችሁ፣ ክርስቶስ ሁሉን ወራሽ ነው፣ ልብ በሉ። እኛም የክርስቶስ ከሆንን የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ ይላል። በራሳችን ያለ ክርስቶስ ከአሕዛብ የተጠራ ልንሆን እንችላለን። ለምሳሌ ገላትያዎች ከአሕዛብ ናቸው። እኛም ሌሎችም ከልዩ ወገን ልንሆን እንችላለን። በስጋ ዝርያ ከሆነ የአብርሃም ዘር ልንሆን አንችልም። በክርስቶስ በምናምንበት ጊዜ፣ የክርስቶስ በምንሆንበት ጊዜ ግን በእርሱ የአብርሃም ዘር እንሆናለን። የአብርሃም ዘር ከሆንን ደግሞ የተስፋው ቃል ለኛ ይቆጠራል፣ ይፈጸማል። ስለዚህ የተስፋው ቃል ወራሾች ናችሁ ተብለናል። ከዚህ የወራሽነት ክብር ወርደው የገላትያ ሰዎች ወደ መገረዝ፣ አትያዝ አትቅመስ ወደሚል ሕግ መሄድ የለባቸውም። መውረድ ነው ይሄ። ስለዚህ እንደዚህ ነው የዘመናችንም ክርስትና ኦሪታዊ ወደሆኑ ነገሮች፣ ብሉይ ኪዳናዊ ወደሆኑ ነገሮች ሲያፈገፍግ፣ ስርዓቶችን ወደ መፈጸም ሲሄድ፣ ይሄን ማድረግ እችላለሁ ወደ ማለት ሲሄድ፣ ሕጉ ወደሚጠይቀው ነገር ሲገባ በክርስቶስ ካገኘው ርስት እየወረደ ነው የሚሄደው። ስለዚህ የተወደዳችሁ ወገኖች ራሳችንን ማየት ይገባናል ማለት ነው። ይህንኑ ይዞ በማጠናከር በተለይ በምዕራፍ 4 ከቁጥር 1 እስከ 7 ባለው ክፍል የወራሽ ልጆችን ያቀርብልናል። ወራሽ ልጆችን ይዞ ይቀርብልናል። እንዲህ ይላል፣ ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም እንኳ የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ነገር ግን አባቱ እስከቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው። እንዲሁ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ። ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንህ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ ይላል። ስለዚህ ይህንን የወራሽነት ክብር በመቀጠል ከምዕራፍ 3 መጨረሻ ላይ አንስቶ በመቀጠል ያስተምራቸዋል የገላትያ ሰዎችን። አንድ እንዲገነዘቡ የሚያስፈልገው ነገር ወደ ሕጉ ቢያፈገፍጉ፣ ወደ ቀደመው ኪዳን ውስጥ ቢገቡ፣ ወደ መገረዝ ቢገቡ፣ እንደ ብሉይ ኪዳን ቅዱሳን ጻድቃን ያሉ እውነተኛ አማኞች፣ እውነተኛ የብሉይ ኪዳን አማኞች እንኳን ቢሆኑ የሚሆኑት ሕፃን ልጅ ነው የሚሆኑት። እና ወራሹ ሕፃን ሆኖ ባለበት ዘመን እንዴት ነው የሚታየው? ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም ይላል። አንድ ቤት ውስጥ ባሪያ ይኖራል፣ ደግሞ ሕፃን ልጅ ይኖራል። ሕፃኑ ልጅ ወደፊት የመውረስ መብት አለው። ሕፃን በሆነበት ዘመን ግን ከባሪያ አይለይም ነው ያለው። ወደ ኦሪት ማፈግፈግ፣ ወደ መገረዝ ማፈግፈግ ውጤቱ ይሄ ነው። ሕፃን ልጅ ነው የሚያደርገው።
ሕፃን የእግዚአብሔር ልጅ፣ ከባሪያ የማይለይ ልጅ እንደዛ ነው የሚያደርገው። እስራኤል በብሉይ ኪዳን እንደ እግዚአብሔር ልጅ ቀርበውልናል፣ እንደ ሕዝብ ማለት ነው። ከግብፅ በሚወጡበት ጊዜ ኦሪት ዘጸአት ምዕራፍ 4 እንደሚያስረዳን እስራኤልን የበኩር ልጄ በማለት ጠርቷቸዋል። የበኩር ልጄ ብሏቸዋል። በሆሴዕ ላይም መጨረሻ ላይ እንደምናነበው ልጄን ከግብፅ ጠራሁት፣ ከግብፅ ነፃ በሚወጡበት ጊዜ ልጄ እንዳላቸው ይናገራል። ግን ከሕግ በታች የሆኑት፣ ከሞግዚት በታች የሆኑት እስራኤላውያን እንደ ሕፃን ልጅ ነው የሚታዩት። እንዴ ለሞግዚት እኮ የሚሰጠው ሕፃን ልጅ ነው አይደል እንዴ? ከላይ ምዕራፍ 3 ውስጥ ስናጠና ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል ነው የሚለው። እምነት ሲመጣ ግን ከሞግዚት በታች አይደለንም ነው የሚለው። ከሕግ በታች መሆን ከሞግዚት በታች መሆን ነው። አሁን የገላትያ ሰዎች ወደ ሕግ ሲያፈገፍጉ ወደ ሞግዚት ነው የሚያፈገፍጉት ማለት ነው። ወደ መገረዝ ሲገቡ ምን እያሉ ነው? ሕፃንነትን እንፈልጋለን ወይም ወደ ሕፃንነት እንመለስ እንደማለት ነው። ከሞግዚት በታች እንሁን ነው። ከሕግ በታች፣ ከፊደል ሕግ በታች መሆን ሕፃን መሆን ነው። ሞግዚት ያስፈልገኛል እንደማለት ነው። የወራሽነትን ከፍ ያለ ስፍራ መጣል ነው። እና እዚህ ስፍራ ላይ አባቱ እስከቀጠረለት ቀን ድረስ ይላል ይሄ ሕፃኑ ልጅ ከጠባቂዎችና ከመጋቢዎች በታች ነው። ልክ እዛ ላይ ከሞግዚት በታች እንደሆነው በዚህኛው ምሳሌ ደግሞ በአንድ ቤት ውስጥ ጠባቂዎች፣ መጋቢዎች ይኖራሉ። እንግዲህ የሀብታም ቤት አድርገን እንውሰደውና ሕፃኑን ልጅ በዛ ስር ያስቀምጠዋል። እና ወደ ሕጉ መመለስ ማለት ከጠባቂዎች በታች ወደ መሆን ማለት ነው፣ መውረድ ነው፣ እንደ ባሪያ መታየትም። እና ጳውሎስ እሱ ራሱ አይሁዳዊ የነበረ እንደመሆኑ ራሱንም ጨምሮ ምሳሌ አድርጎ ያቀርባል። እንዲሁ እኛ ደግሞ ሕፃናት ሆነን ሳለን፣ ማለት ከሕግ በታች ሳለን እንደማለት ነው፣ ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን ይላል። የዓለም መጀመሪያ ትምህርት አድርጎ ያቀርበዋል። ከዓለም መጀመሪያ ትምህርት በታች በጣም ቀላል እንደማለት እኮ ነው። በዓለም የመጀመሪያ ደረጃ ትምህርት እንደማለት። በዚህ ዓለም ያለው አስተምህሮ ወይም አካሄድ ስትመለከቱት በአድርግና በአታድርግ የተወሰነ ነው። በጣም ቀላል ነው። የሚደረጉት ነገሮች ግልጽ ናቸው። የማይደረጉትም ነገሮች ግልጽ ናቸው። በአዋጅ ይደነገጋሉ። መመሪያ ይተላለፋል። በቃ ሰዎች የሚመሩት በጽሁፍ ነው። ቀላል ነው። ስለዚህ ወደዛ መውረድ ነው። ልክ ወደ ሕግና ወደ መገረዝ መሄድ ከዓለም መጀመሪያ ደረጃ ትምህርት በታች መሆን ነው ብሎ ያስቀምጠዋል። ምንም እንኳን የእግዚአብሔር ቃል እኮ ቢሆን ሕጉ ፊደላዊ እስከሆነ ድረስ እግዚአብሔር ቀድሞ ሲሰጣቸው ልክ በስጋ ለሆነው እስራኤል መተዳደሪያ የሚሆን ሕግ ነው። ለነሱ የሚሆን ሕግ ነው። የተጻፈ ሕግ በስጋ ላለ ሰው የሚሆን ነው። በዓለም ላለ ሰው የሚሆን ተደርጎ ነው የተሰጠው። ስለዚህ ገላትያዎች ከዓለም መጀመሪያ ትምህርት በታች እየተገዙ ነው ያሉት ማለት ነው። ተገዝተን ነበር፣ ግን ጊዜው ደረሰ። አባቱ የቀጠረለት ቀን እስኪደርስ ድረስ ከዛ ከጠባቂዎች በታች ከመጋቢዎች በታች ቢሆንም፣ ከዓለም መጀመሪያ ትምህርት በታች ቢሆንም፣ ከሞግዚት በታች ቢሆንም ይሄ ጊዜ ግን አሁን አልፏል እያላቸው ነው። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ከሴት የተወለደውን በስጋ መገለጡን የሚያሳይ ነው። ይሄንን ልንረዳ ያስፈልጋል። ስጋን አዘጋጀህልኝ በሚልበት ጊዜ ሌላ ቦታ አይደለም ስጋው የተዘጋጀው፣ በሴት ማህፀን ውስጥ ነው። በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ የሚል ቃል ዘፍጥረት 3:15 ላይ እናውቃለን። ስለዚህ የሴቲቱ ዘር ነው ጌታ ኢየሱስ ክርስቶስ የተወለደው ከሴት መሆኑን መረዳት ያስፈልጋል። ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ስለዚህ መጀመሪያ ከሷ ተወልዷል። ያ ቅዱስ ነገር ከሴት የተወለደ ነው እና ሰው ይሆናል ማለት ነው። ከሴት በመወለዱ ሰው ነው የሆነው። ጌታ ኢየሱስ ክርስቶስ ግን ከዛም ደግሞ አልፎ ከሕግ በታች ተወልዷል። ምን ማለት ነው? አይሁዳዊ ነው። ጌታችን ከይሁዳ ነገድ እንደተወለደ እንደመጣ ግልጽ ነው፣ ዕብራውያን ምዕራፍ 7 ላይ እንደሚነግረን። ስለዚህ ከሕጉ በታች ሆኖ አልፏል። ግን ሕግን ጠብቋል አልጠበቀም ነው ጥያቄው። በእርሱ ዘንድ ፍጹምነት አለ። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው ለማለት የተቻለው ነው። ሕጉን በሙሉ የፈጸመ ነው። ከሕግ በታች ተወልዶ ሕግን የጠበቀ እርሱ ብቻ ነው። ኃጢአት የሌለበት እርሱ ብቻ ነው። ለምንድን ነው ጌታ ኢየሱስ ክርስቶስ ከሴት የተወለደው? ከዛም አልፎ ደግሞ እስራኤላዊ ሆኖ አይሁዳዊ ሆኖ ከሕግ በታች የተወለደው ለምንድን ነው ያልን እንደሆነ ሁለት ዓላማዎችን ያቀርብልናል። አንደኛው ሊዋጀን፣ ሁለተኛው የእግዚአብሔር ልጆች ሊያደርገን ነው። እዚሁ ቁጥር 5 ላይ ተገልጿል። እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ይላል። በጣም ደስ ይላል። መዋጀት ለልጅነት ያበቃናል ማለት ነው። ስናነበው ቃሉን አስተካክለን ማንበብ ያስፈልጋል። እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ይላል። እሱ ከሕግ በታች ሆኖ የተወለደው ለምንድን ነው? ከሕግ በታች ያሉትን ይዋጃቸው፣ ነፃ ያወጣቸው ዘንድ ነው። ከምንድን ነው የሚዋጃቸው? እዚሁ ገላትያ ምዕራፍ 3 ላይ ተገልጿል። ቁጥር 13 ላይ ከሕግ እርግማን ዋጀን ይላል። እሱ ሕግን ስለሚጠብቅ ፍጹም ስለሆነ ራሱን የሚመለከተው ተጠያቂነት የለበትም። በራሱ ላይ እርግማን የለበትም። ነገር ግን በመስቀል ላይ በእኛ ፈንታ በኃጢአተኛ ሥጋ ምሳሌ ሆኖ ስለኛ እርግማኑ ስላለብን ስለኛ እርግማን ሆኖ በመሞት እኛን ከሕግ እርግማን ዋጅቶናል። ጌታ ኢየሱስ ክርስቶስ ከዋጀን በኋላ ምን አድርጎናል? የእግዚአብሔር ልጆች አድርጎናል። እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ይላል። ከሕግ በታች ያሉትን ዋጅቶ ልጆች ያደርጋቸው ዘንድ ማለት ነው። መዋጀት ማለት እኮ ዋጋ ከፍሎ ማስመለስ ማለት ነው። እነዚህ ሰዎች እግዚአብሔር እንዲሆኑ የተደረጉት ክርስቶስ እኮ ራሱን ከፍሎ ነው ከሕግ እርግማን ነፃ ያደረጋቸው። ስለዚህ ወደ መገረዝ ማፈግፈጋቸው አደገኛ ስፍራ ላይ ነው የሚወስዳቸው ማለት ነው። ይልቁን ማድረግ ያለባቸው ልጆች ስለሆኑ አሁን አባ አባት ነው ማለት ያለባቸው። አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ላከ ይላል። የልጁ መንፈስ እውነትም አባ አባት ብሎ ነው የሚጮኸው። አባት ሆይ ከአዋቂዎችና ከጥበበኞች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ ይላል። አባት ሆይ ስለሰማኝ አመሰግንሃለሁ። በየስፍራው አባት ሆይ እያለ ነው ሲጸልይ የምንሰማው። አባት ሆይ ይቺ ጽዋ ከኔ ትለፍ ቢቻልስ ይላል። እንዲሁም በዮሐንስ 17 ጸሎቱ ቅዱስ አባት ሆይ በስምህ ጠብቃቸው እያለ አባት ሆይ እያለ በተደጋጋሚ ይናገራል። ጻድቅ አባት ሆይ፣ ቅዱስ አባት ሆይ ይላል። በቀራንዮ መስቀል ላይ እንኳን እያለ አባት ሆይ ይህንን ኃጢአት አትቁጠርባቸው ይላል። እንዲሁም መጨረሻ ሲሰናበት አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። አባ አባት ብሎ የሚጮህ የልጁ መንፈስ ልክ በክርስቶስ ስፍራ ላይ ሆነን ልጅነት ካገኘን እግዚአብሔርን አባ አባት ነው ማለት ያለብን። በጸሎትና በአምልኮ ጊዜ ይሄ ይገለጣል። ስትጸልዩ በሰማያት የምትኖር አባታችን ሆይ በሉ ብሎ ጌታ አስተምሯል። በአምልኮም ጊዜ ቢሆን አብ እንደነዚህ ያሉትን ይሻል ሲል እግዚአብሔር የሚመለከው እንደ አባት መሆኑን ያሳየናል። ስለዚህ አባ አባት ብለን መጮህ ነው። ግን ወደ ሕግ የምናፈገፍግ ወደ ኦሪታዊ መንገድ የምንሄድ ከሆነ እንደ ኦሪቱ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ሆይ እያልን ነው የምንጠራው። ያህዌ ኤልሻዳይ በታላላቅ ስሞቹ በአስፈሪ ስሞቹ ነው እግዚአብሔርን የምንጠራው። ኤሎሄ ኤልሻዳይ እያልን ነው ልንጠራው የምንችለው። አዎ ነው እግዚአብሔር። ግን ከዛ በላይ ወደኛ ቀርቦ በእውነት ቃል አስቦ ወልዶን አባት ሆኖናል። በልጅነት ስፍራ ስንመጣ በፍቅር ሆነን አባ አባት ብለን ነው የምንጮኸው። ገላትያዎች በዚህ ነው መቀጠል ያለባቸው። እኛም መቀጠል ያለብን በዚሁ ነው። እንግዲያስ አለ ሲደመድም በጣም ደስ የሚል ቃል ይናገራል። ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅ ከሆንክ ደግሞ በክርስቶስ ኢየሱስ የእግዚአብሔር ወራሽ ነህ ይላል። ወደ ሕጉ መመለስ ሕፃን ልጅ ከባሪያ የማይለይ ነው የሚያደርገው። ለዛውም ሕጉን እንደው መጠበቅ ከተቻለና እግዚአብሔርን የሚፈራ ሰው ሆኖ እውነተኛ አማኝ ሆኖ መቀጠል ከተቻለ ማለት ነው። ግን በኢየሱስ ክርስቶስ ያመነ ሰው ወራሽ ልጅ ነው። እንደ ባሪያ የሚቆጠር አይደለም። ልጅ ነህ እንጂ ባሪያ አይደለህም ይላል። ደግሞ ልጅ ከሆንክ እንግዲህ ከክርስቶስ ጋር አብረህ ወራሽ ነህ። ክርስቶስ ምንድን ነው የሚወርሰው? በሰማይና በምድር ያለውን በሙሉ ሁሉን ወራሽ ነው ጌታ ኢየሱስ ክርስቶስ። ይህንንም ያህል ርስት ተሰጥቶን ሁሉን ወራሾች ተደርገን እያለን ዛሬ ብዙ ሰዎች የተለያየ ቦታ የሚንከራተቱት ይህን አድርጉ፣ ይህንን ግዙ፣ ይህንን ፈጽሙ፣ እንዲህ ብታደርጉ እንዲህ ይሆንላችኋል ወደሚባሉባቸው ስፍራዎች ወዲያ ወዲህ የሚንከራተቱት ሰዎች ምን ፈልገው ነው? በጣም እኮ ትንሽ ነገር ነው ተስፋ የሚሰጧቸው ሰዎች። እግዚአብሔር ግን በክርስቶስ ኢየሱስ ሁሉን ወራሽ አድርጎናል። እግዚአብሔር የተባረከ ይሁን። በዚህ ወራሽነት ስፍራ ላይ እንድንጸና እግዚአብሔር በጸጋው ብዛት ሁላችንንም ይርዳን። እግዚአብሔር ይባርካችሁ።